ሰላም ተመልካቾቻችን፣ ዜናዎቻችንን ይዤ ቀርቤያለሁ። ከጂኤምኤም ቴሌቪዥን አብሬያችሁ ቆይታ ማደርገው እኔ ቤቴል ታምራት ነኝ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የሃይማኖት መገናኛ ብዙኃን የሰላም እሴት ግንባታ ላይ በመስራት የበኩላቸውን አስተዋጽኦ እንዲወጡ ተጠየቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በአዲስ አበባና አካባቢው የሚገኙ ሶስት ክልሎች ውስጥ የአጥቢያዎች ስልጠናና የምክክር ፕሮግራም በአዳማ ከተማ መካሄድ ጀመረ። በሳውዝ አፍሪካ የሚገኘው ቪክትሪ የመጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። ከውጪ ዶናልድ ትራምፕ ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይወዳደሩ የሚያግድ ውሳኔ አሳለፉ። ተመልካቾቻችን፣ አሁን ወደ ዝርዝር ዜናዎች አለፍኩኝ። የሃይማኖት መገናኛ ብዙኃን የሰላም እሴት ግንባታ ላይ በመስራት የበኩላቸውን አስተዋጽኦ እንዲወጡ ተጠየቀ። ዳንኤል አንተነ ዝርዝር አለው።
የሰላም ሚኒስቴር ከኢትዮጵያ መገናኛ ብዙኃን ባለስልጣን ጋር በመተባበር የሃይማኖት መገናኛ ብዙኃን ለሰላም ግንባታ በሚል መሪ ሀሳብ የግንዛቤ ማስጨበጫና የልምድ ልውውጥ መድረክ ጥር 29 ቀን 2017 ዓ.ም አካሂዷል። በመድረኩም የሰላም ሚኒስቴር ሚኒስትር ክቡር አቶ መሐመድ እንድሪስ የሃይማኖት መገናኛ ብዙኃን ሃይማኖታዊ አስተምህሮችን ለተከታዮቻቸው ከማስተማር ባለፈም መልካም ስነ ምግባርን በማስረጽ በመተሳሰብና አብሮነትን በማጎልበት በሰላም እሴት ግንባታ ላይ ያተኮረ ቋሚ ፕሮግራም በማዘጋጀት የበኩላቸውን አስተዋጽኦ ሊወጡ እንደሚገባም ገልጸዋል። ክቡር አቶ መሐመድ የሃይማኖት ተቋማት ሀገርን መጠበቅና በመገንባት ወደፊትም ከፍ በማድረግ ከፍተኛ ሚና ያላቸው በመሆኑ በሚያስተዳድሯቸው የመገናኛ ብዙኃን ትውልድ ግንባታ ላይ ትኩረት ሰጥተው መስራት እንዳለባቸውም ተናግረዋል። የመገናኛ ብዙኃን ባለስልጣን ምክትል ዋና ዳይሬክተር አቶ ዮናታን ተስፋዬ በበኩላቸው መድረኩ ለሀገር ሰላምና አንድነት መጎልበት በጋራ ለመስራት በሚያስችሉ ጉዳዮች ላይ ግንዛቤ የሚፈጥርበት መሆኑም ተገልጿል። በሰላም ሚኒስቴር የሰላም ግንባታና ብሔራዊ መግባባት ዘርፍ ሚኒስቴር ዴኤታ ክቡር ዶክተር ሄሬድን ተዘራ የሃይማኖት መገናኛ ብዙኃን ለትውልድ ግንባታና ለሀገር ሰላም መጠናከር ተጨማሪ አቅም የሚፈጥሩ እድሎች መሆናቸውን ጠቅሰው ተቋማቱ በመከባበርና በትብብር በመስራት ለሀገራዊ አንድነት ለሰላም አርአያ ሊሆኑ ይገባልም ብለዋል። በመድረኩም የሃይማኖት መገናኛ ብዙኃን በሰላም ግንባታ ያላቸው ሚና በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን ትምህርት ክፍል መምህርና ተመራማሪ በዶክተር አንተነህ ጸጋዬ የቀረበም ሲሆን የሃይማኖት መገናኛ ብዙኃን በሰላም ግንባታ ዙሪያ በመስራት ረገድ የሚገኙበት ሁኔታ ደግሞም ከመገናኛ ብዙኃን ባለስልጣን በአቶ ደሬሳ ተረፈ ቀርቦ ውይይት ተካሂዷል። መረጃውን ከሰላም ሚኒስቴር ገጽ ያገኘነው ነው።
የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን በአዲስ አበባና አካባቢው የሚገኙ ሶስት ክልሎች ውስጥ የአጥቢያዎች ስልጠናና የምክክር ፕሮግራም በአዳማ ከተማ መካሄድ ጀመረ። በፕሮግራሙ የቤተ እምነቱ የቦርድ አባላት፣ የክልሎች የስራ አስፈጻሚ ኮሚቴ አባላት እና ከአጥቢያ የተወከሉ አገልጋዮች በመካፈል ላይ ይገኛሉ። በመጀመሪያው ክፍለ ጊዜ መጋቢ አይምሮ መልካሙ በጸሎት፣ መጋቢ በረከት በዝማሬ ያገለገሉ ሲሆን በመቀጠልም የቤተ እምነቷ ፕሬዝዳንት መጋቢ ላኮ በዳሶ የእንኳን ደህና መጣችሁና የመክፈቻ ንግግር አድርገዋል። እንዲሁም መጋቢ ጻድቁ አብዶ ቃል አካፍለዋል። በሳውዝ አፍሪካ የሚገኘው ቪክትሪ የመጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። በምርቃቱ ስነስርዓት ላይ የዓለም አቀፍ የኢትዮጵያ ወንጌላዊት ቤተክርስቲያንና የቪክትሪ መጽሐፍ ቅዱስ ኮሌጅ ፕሬዝዳንት መጋቢ ዶክተር አንፍሬ አሊጋዝ ተገኝተው ለተማሪዎቹ የእንኳን ደስ አላችሁና የማበረታቻ መልእክት አስተላልፈዋል። በሳውዝ አፍሪካ የሚገኘው የቪክትሪ የመጽሐፍ ቅዱስ ኮሌጅ 127 ተማሪዎችን ያስመረቀም ሲሆን በሰርተፍኬት 92፣ በዲፕሎማ 13፣ በዲግሪ 23፣ በፖርት ኤልዛቤት እና በፍሪናንኪ ካምፓስ አስመርቋል። ምርቃቱ ለሶስተኛ ዙር ሲሆን በዲግሪ መርሃ ግብር ደግሞ ለመጀመሪያ ጊዜ ማስመረቁም ተወስቷል። ቪክትሪ የመጽሐፍ ቅዱስ ኮሌጅ በሳውዝ አፍሪካ ስድስት ካምፓሶችም አሉት። ፓስተር ጆን አቶሽም በሳውዝ አፍሪካ የቪክትሪ ባይብል ኮሌጅ ዳይሬክተር በተማሪዎቹ የምርቃት ስነስርዓት ላይ በሁለንተና ማደግ በሚል ርዕስ መልእክት ማስተላለፋቸውን ከስፍራው የደረሰ መረጃ ያመላክታል። በኢትዮጵያ ሲቪልና ሙያ ማህበራት ኮንግረስ አዘጋጅነት በሃይማኖት አባቶች ሀገራዊ የሰላም ጥሪ ቀረበ። ጥር 29 ቀን 2017 ዓ.ም በኢትዮጵያ አሁን እየተስተዋለ ያለውን ሰው ሰራሽና ተፈጥሯዊ ችግሮች መነሻ በማድረግ በሃይማኖት አባቶች ሀገራዊ የሰላም ጥሪና የጸሎት መርሃ ግብር ተካሂዷል። በተለይም አሁንም ድረስ በአንዳንድ የኢትዮጵያ ክፍሎች ያለው አለመረጋጋትና የሰላም እጦት እንዲሁም ክፉ የወንጀል ድርጊቶች ለሀገራችን የሚመጥኑ አይደሉም ያሉት የሃይማኖት አባቶች በሀገራዊ ጉዳዮች ላይ የጋራ መግባባት ላይ ባለመድረሳችን ሰላም እየደፈረሰ የሃይማኖት ልዕልና እየላላ መጥቷል ብለዋል። በዚህ ምክንያት የሰላማዊ ሰዎች መጎዳት፣ የአንድነት መሻከር፣ በድርቅ መመታት፣ የመሬት መንቀጥቀጥ፣ ለጎርፍና የመሬት ናዳ እንዲሁም ለሰው ሰራሽና ተፈጥሯዊ አደጋዎች እየተጋለጥን እንገኛለን ሲሉ ገልጸዋል። በመርሃ ግብሩ ተገኝተው የጸሎት መርሃ ግብር ያካሄዱት ብፁዕ ወቅዱስ አቡነ ማቴዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያን ጨምሮ የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ እንዲሁም የኢትዮጵያ ካቶሊካዊት ቤተክርስቲያን የጳጳሳት ጉባኤ ፕሬዝዳንትና የፕሮቴስታንት እምነት አባቶች ተገኝተው በሰላም ጉዳይ የጸሎት መርሃ ግብር አከናውነዋል። የሃይማኖት መሪዎቹ በርካታ ሀገር በቀል የግጭት መፍቻ ዘዴዎች ቢኖሩንም በአግባቡ መጠቀም ባለመቻላችን ሰላምን ለሀገራችን ማምጣት አልቻልንም ብለዋል። ከዚህም ጋር ተያይዞም ሰላምን ለማጽናት የሃይማኖት አባቶች፣ የፖለቲከኞች፣ የመሪዎች እንዲሁም የሁሉም ማህበረሰብ ሚና ከፍተኛ ነው ተብሏል። የኢትዮጵያ የሲቪልና የሙያ ማህበራት ምክር ቤት የተለያዩ የሲቪልና ሙያ ማህበራት ፌዴሬሽኖችን፣ ኮንፌዴሬሽኖችን፣ መንግስታዊ ያልሆኑ ድርጅቶችን፣ ህዝባዊ ማህበራትንና የሃይማኖት ተቋማትን ያቀፈ ምክር ቤት ሲሆን በውስጡ 51.3 ሚሊዮን አባላትን አቅፎ የያዘ ተቋም መሆኑም ተገልጿል። መረጃው የአሃዱ ነው። ጌዲዮን ጎስፕል ሚሽን በሰሜኑ ኢትዮጵያ ኢየሱስ ክርስቶስን ማንገስ በሚል መሪ ቃል የጸሎት ፕሮግራም ማካሄዳቸው ተነገረ። ታምራት ሞቴ እንደሚከተለው ዘግቦታል።
ከየካቲት 8 ጀምሮ ለአንድ ወር የሚቆይ የወንጌል ዘመቻ በሰሜን ወሎ በጢላ አባዲማ፣ ውጫሌ፣ ወልዲያ አካባቢ ለሚካሄደው እንዲሁም ደግሞ በዚያም ያሉትን ቅዱሳን ለወንጌል ለማነሳሳት ጌዲዮን ጎስፕል ሚሽን በጉዲና ቱምሳ ሁለገብ አዳራሽ ለግማሽ ቀን የቆየ የጸሎት ፕሮግራም አካሂደዋል። በዕለቱም በተለያዩ አገልጋዮች በሰሜኑ ክፍል ያለውን የወንጌል እንቅስቃሴ ከፍተኛ ክፍተት ያለበትና ከምንጊዜውም በላይ ወንጌል በስልጣን ተነግሮ ሰዎች ወደ እግዚአብሔር መንግስት ማፍለስ እንደሚገባም ተጠቁሟል። በተለይም እንደ ፓስተር ዶክተር ሲሳይ አርጋው ገለጻ ሰሜንን ስናስብ የህዝቡን ሁኔታ፣ ኢኮኖሚውን፣ ማህበራዊ እንቅስቃሴውን፣ ባህሉን ማወቅ፣ የባለቤትነት ስሜትና የማህበረሰቡን ስቃይ የእኛም ስቃይ መሆኑን ተረድተን ወንጌልን ልናደርስ ይገባልም ብሏል። በመጨረሻም ስለ ምድሪቱና የወንጌል ጉዞ ለሚያደርጉት ከ15 በላይ ለሚሆኑት የጌዲዮን ጎስፕል ሚሽን አገልጋዮች ጸሎት የተደረገ ሲሆን አገልግሎቱ ሰፊና ሁሉም ቅዱሳን ወንጌላውያን አብያተ ክርስቲያናትም ጭምር በጸሎት ከጎናችን ይሁኑ ሲል የጌዲዮን ጎስፕል ሚሽን አስተባባሪ መጋቢ ጌቱ ጥሪውን አቅርቧል።
ጌዲዮን ጎስፕል ሚሽን ቤተክርስቲያንን በወንጌል side የሚያግዝ የወንጌል አገልግሎት ነው። ከተለያዩ ከቤተክርስቲያን ጋር በመሆን የኢየሱስ ክርስቶስን ወንጌል ባልደረሰበት ቦታ ሁሉ እየሄደ ይህን ወንጌል ያገለግላል። ቤተክርስቲያንን በወንጌል በኩል እያገዘ ቤተክርስቲያን ጠንካራ እንዲሆን በጸሎት፣ ወንጌል ስርጭት በማካሄድ፣ ኮንፈረንስ በማዘጋጀት ይህን አገልግሎት ያገለግላል። ምንድነው ለቤተ ክርስቲያን ለቅዱሳን አሁን በዚህ ጊዜ ልናስተላልፈው የምንፈልገው ሰሜን ኢትዮጵያ ያልተነካ ቦታ ነው። የሰሜን ኢትዮጵያ ደግሞ ተነካ ማለት ብዙ የምስራቅ አፍሪካ የአፍሪካን አካባቢ የያዘ ቦታ ነው። ያንን አካባቢ ላይ ሁሉም ሰው እጅ ለእጅ በመያያዝ ያለውን ሀብት ሁሉ፣ ያለውን ጸሎት ሁሉ፣ ያለውን ሁሉ ወደዛ ብናደርግ በሰሜኑ ላይ ትላልቅ የጸሎት ስራዎች፣ ትላልቅ ጸሎቶች ቢደረጉ በሰሜኑ ላይ አሁን እግዚአብሔር ጊዜው እንደሆነ ነግሮናል። በሰሜኑ ላይ ኢየሱስ ክርስቶስ ሊሰራ የፈለገበት ጊዜ ነውና የቤተ ክርስቲያን ላይ አሁን ሰሜኑ ላይ ባለ ቦታ ላይ ሁሉ ተበታትነን በሰሜኑ ላይ ሚሽነሮች በመላክ፣ ወንጌል በመስራት፣ በዛ ቦታ ላይ ያሉ ቤተ ክርስቲያናት በማሰልጠን፣ አገልጋዮችን በማብቃት ከእንደገና በዛ ቦታ ላይ revival እንዲነሳ ሰሜኑ ላይ ያንን ስራ በማድረግ እንዲንቀሳቀስ ለማድረግ ነው። ከቤተ ክርስቲያን ይህን እንጠብቃለን። እግዚአብሔር በዚህ ስንሄድ ወልዲያ አካባቢ ያላችሁ፣ ሐይቅ አካባቢ ያላችሁ፣ ኮምቦልቻ አካባቢ፣ በደሴ አካባቢ ሁሉ ያላችሁ ቅዱሳን በዛ ቦታ ላይ ተያይዘን እንወጣለን። የጌታ የኢየሱስ ክርስቶስ ስም በዛ አካባቢ ይነግሳል። ኢየሱስ ክርስቶስ ይታያል።
ላለፉት 25 ዓመታት በኢትዮጵያ አራቱም ማዕዘናት ላይ የወንጌልን እውነት ይዞ በመንቀሳቀስ የሚታወቀው ጌዲዮን ጎስፕል ሚሽን እንግዲህ በሰሜኑ አካባቢ ደግሞ ታላቅ የወንጌል እንቅስቃሴ ለማድረግ ከየካቲት 8 ጀምሮ ለአንድ ወር የሚቆይ ዘመቻ ለማድረግ ልዩ የጸሎት የመነቃቃት እንዲሁም ደግሞ ሀሳቡን የማስረጽ ፕሮግራም በጉዲና ቱምሳ አዳራሽ አካሂዷል ማለት ነው። ለጄኤምኤም ቴሌቪዥን ታምራት ሞቲ ነኝ።
የ76 ዓመት ዕድሜ ያላቸው የመቀሌ ከተማ ነዋሪ ወንድ ልጅ መውለዳቸው ተሰማ። ወይዘሮ መድህን አጎስ የተባሉ የመቀሌ ከተማ ነዋሪ በ76 ዓመታቸው ወንድ ልጅ ወልደዋል። ወይዘሮ መድህን ከዚህ በፊት ልጅ የወለዱ አለመሆናቸውንና ይህ የመጀመሪያው መሆኑን ኢቢሲ ከቤተሰቦቻቸው አረጋግጧል።
የልጃቸው ክርስትና ባለፉት ቀናቶች መከናወንም ተገልጿል። ኢቢሲ ባለታሪኳን ለማነጋገር ያደረገው ጥረት ባይሳካም ወይዘሮ መድህን የወንድ ልጅ እናት ስለመሆናቸው ከቤተሰቦቻቸው ማረጋገጥ ተችሏል። ወይዘሮ መድህን አጎስ በ76 ዓመታቸው ልጅ የመውለዳቸው ጉዳይ በማህበራዊ ሚዲያው ብዙዎች እየተነጋገሩበት ይገኛሉ። መረጃው የኢቢሲ ነው። ተመልካቾቻችን፣ የምትከታተሉት ከጄኤምኤም ቴሌቪዥን እየተላለፈላችሁ ያለውን ዜናዎቻችንን ነው። አሁን ደግሞ ከውጭ ወዳገኘናቸው አለፍን። ዶናልድ ትራምፕ ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይወዳደሩ የሚያግድ ውሳኔ አሳለፉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ጾታቸውን ወደ ሴት የቀየሩ ሰዎች በሴቶች የስፖርት ዘርፎች እንዳይወዳደሩ የሚከለክለውን ፕሬዝዳንታዊ ትዕዛዝ ፈረሙ። ይህ የፕሬዝዳንቱ ትዕዛዝ ጾታቸውን ከወንድ ወደ ሴት የቀየሩ ሰዎችን በሚመለከት መመሪያ፣ ደንብና ሕጋዊ ትርጓሜዎችን የሚሰጥ ሲሆን የአሜሪካ የትምህርት ሚኒስቴር ይህንን በማያስፈጽሙ ሁለተኛ ደረጃ ትምህርት ቤቶች ላይ ምርመራ እንዲያደርግ የሚያዝ ነው። የፕሬዝዳንቱ ውሳኔ በስፖርት ውድድሮች ላይ ፍትሐዊነትን የሚያመጣ መሆኑን ሪፐብሊካኖች ሲናገሩ፣ የጾታ ጉዳዮችና የመብት ተከራካሪዎች በበኩላቸው አግላይ ነው ሲሉ ይከራከራሉ። ይህ የፕሬዝዳንቱ ትዕዛዝ ወዲያውኑ ተግባራዊ የሚሆን ሲሆን በዋናነትም የሁለተኛ ደረጃ ትምህርት ቤቶችን፣ ዩኒቨርሲቲዎችንና በየአካባቢው የሚካሄዱ የስፖርት ውድድሮችን የሚመለከት ነው። ዋናን፣ አትሌቲክስንና የጎልፍ ስፖርቶችን ጨምሮ በርካታ የስፖርት አስተዳዳሪ አካላት በተፈጥሯዊ የወንድ የእድገት ሂደት ውስጥ ያለፉና ጾታቸውን የለወጡ ሰዎች በሴቶች ዘርፍ እንዳይወዳደሩ አግደዋል። አንድ የመንግስት ባለስልጣን እንዳሉት ይህ የፕሬዝዳንቱ ትዕዛዝ ፕሬዝዳንት ባይደን ባለፈው ዓመት ሚያዝያ ላይ የተመሳሳይ ጾታ አፍቃሪያን መብት በፌዴራል መንግስት ሕግ ጥበቃ ይደረግለታል በማለት ያስተላለፉትን አቋም የሚቀለብስ ነው። የዘገበው ቢቢሲ አማርኛ ነው። በመጨረሻም የኢራን ተመራማሪዎች በወራት ውስጥ የኒውክሌር ቦምብ ለመስራት መጠመዳቸው ተነገረ። የአሜሪካ የደህንነት ምንጮች ኢራን ከአሜሪካ አሊያም ከእስራኤል ሊቃጣባት ለሚችል ጥቃት አጸፋውን ለመመለስ እየተዘጋጀች ነው ብለዋል። ቴህራን ግን አውዳሚ የኒውክሌር የጦር መሳሪያዎችን ለመስራት እንደማትፈልግ በተደጋጋሚ ገልጻለች። የኢራን ተመራማሪዎች በወራት ውስጥ የኒውክሌር ቦምብ ለመስራት መጠመዳቸው ተነግሯል። ኒውዮርክ ታይምስ የአሜሪካ የደህንነት ምንጮችን ጠቅሶ እንዳስነበበው ተቀማጭነቱን ቴህራን ያደረገ የተመራማሪዎች ቡድን በአጭር ጊዜ አቶሚክ ቦምብ መስራት የሚያስችል አዲስ አሰራር እያፈላለጉ ነው። የደህንነት ምንጮቹ ስለ አቋራጩ መንገድ ፈጣን ነው ከማለት ውጪ ዝርዝር ማብራሪያን አልሰጡም። በኢራን የኒውክሌር ጣቢያ መሳሪያዎች ላይ እስራኤል የቀበረቻቸው ፈንጂዎች መገኘታቸውም የተነገረ ሲሆን የኒውዮርክ ታይምስ ዘገባ ኢራን በጥቂቱ አራት አቶሚክ ቦምቦችን መስራት የሚያስችል የኒውክሌር ነዳጅ እንዳላት ነው የጠቆመው። በሶሪያ የበሽር አል አሳድ አገዛዝ መወገድና ድጋፍ የምታደርግለት የሊባኖሱ ሂዝቦላ አቅም መዳከም ቴህራን የኒውክሌር አቅሟን ይበልጥ እንድታጠናክር ማድረጉንም አብራርተዋል። በአሜሪካ የሚገኙት የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በኢራን የኒውክሌር የጦር መሳሪያዎች ባለቤት ለመሆን የመቃረብ ጉዳይ ከአሜሪካው ፕሬዝዳንት ዶናልድ ትራምፕ ጋር ይመክሩበታልም ተብሏል። መረጃው የአል ዐይን ነው። የዕለቱን ዜናዎች ከማብቃቴ በፊት አርዕስተ ዜናዎቹን ላስታውሳችሁ። የሃይማኖት መገናኛ ብዙሃን የሰላም እሴት ግንባታ ላይ በመስራት የበኩላቸውን አስተዋጽኦ እንዲወጡ ተጠየቀ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን በአዲስ አበባና አካባቢው የሚገኙ ሶስት ክልሎች ውስጥ የአጥቢያዎች ስልጠናና የምክክር ፕሮግራም በአዳማ ከተማ መካሄድ ጀመረ። በሳውዝ አፍሪካ የሚገኘው ቪክትሪ የመጽሐፍ ቅዱስ ኮሌጅ ተማሪዎችን አስመረቀ። ከውጪ ዶናልድ ትራምፕ ጾታቸውን የቀየሩ ወንዶች በሴቶች ስፖርት ላይ እንዳይወዳደሩ የሚያግድ ውሳኔ አሳለፉ። ተመልካቾች፣ ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ነኝ። ከቀሪ የጄኤምኤም ቴሌቪዥን ፕሮግራም ጋር እንድትቆዩ በአክብሮት ጋበዝኩኝ። ሰላም ቆዩ።